የ2016 ዓ.ም ግንቦት ርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ የብፁዓን አበው ሊቃነ ጳጳሳትና የጳጳሳት የሥራ ዝውውር ምደባ ማድረጉ ይታወቃል። የሥራ ምደባ ከተደረገላቸው አበው ጳጳሳት መካከል የዳውሮ ኮንታ ሀገረ ስብከት ጳጳስ ብፁዕ አቡነ ጢሞቴዎስ የከምባታ ሀላባ ጠምባሮ ሀገረ ስብከትን ደርበው እንዲመሩ ተመድበዋል። በመሆኑም ብፁዕነታቸው ሐምሌ 13 ቀን 2016 ዓ.ም ወደ ተመደቡበት ሀገረ ስብከት መንበረ ጵጵስና ዱራሜ ከተማ በደማቅ አቀባበል ገብተዋል። ብፁዕነታቸው ወደ ቦታው ሲያቀኑ ብፁዕ አቡነ ናትናኤል በሰሜን አሜሪካ የሚኒሶታ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኒቆዲሞስ የምስራቅ ሐረርጌ ሀገረ ስብከት ጳጳስ፣ ሊቀ ስዩማን እስክንድር ገብረ ክርስቶስ የጠቅላይ ቤተ ክህነት ሕዝብ ግንኙነት መምሪያ ዋና ኃላፊ፣ በጠቅላይ ቤተ ክህነት የልዩ ልዩ ክፍል ኃላፊዎች አጅበዋቸው የተጓዙ ሲሆን ብፁዕነታቸውና ልዑካኑ በሆሳዕና ከተማ መንበረ ጵጵስና የሻይ ረፍት በማድረግ ወደ ቦታው ሲያመሩ በከምባታ ስር የሚገኙ ወረዳ አብያተ ክርስቲያናት ምዕመናን በየመንገዱ በመውጣትና በመሰለፍ በዝማሬ፣ በእልልታ እንዲሁም ጓሮ ያፈራውን እጅ መንሻ በረከት በመያዝ ጭምር አቀባበል ከማድረጋቸውም በላይ በአካባቢው ቋንቋ እንኳን ደህና መጣችሁ፣ በረከታችሁ ይድረሰን፣ ለእናንተም ዕድሜና ጤንነትን ያድላችሁ በማለት በምርቃት ተቀብሏቸዋል።
የተከበራችሁ አባቶች እያሉ ነው።
Macha'un በወቃን።
እንኳን በሰላም መጣችሁ።
ጤናን ሙጩጫን ማን ወጆ መሳራን ኮርቴን ዋልቴን መጋኔ ማቆረቦኔ።
እንኳን በዚህ ባልተመቸ መንገድ በሰላም እግዚአብሔር ጠብቋችሁ እንኳን በሰላም መጣችሁ። መጣችሁ እያሉ ነው።
አሸምዬ።
አሸሜ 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 እያሉ ነው።
ድሪለቂ መቀን ቆረቡክኔ።
ከዚህ በኋላም በሚቀጥለውም ጊዜ እግዚአብሔር አምላክ ይጠብቃችሁ።
አቴነን ተዋኑንዳ መቀን ግሪኔ ህጉኒ።
በምትሄዱበትም ቦታ ሁሉ እግዚአብሔር አምላክ ከፊታችሁ ይቅደም።
ከገባቿን ከሰዓታን ናኦት አንሳሚ።
በዚህ አጭር ሰዓትና አጭር ጊዜ ውስጥ እኛ የምንፈልገው
ገባንቿን ከበሬን አኖን ከከተማ ማሳኤን አዲስ አበባ ዋልቴን ማሳኤን አን።
አባቶች መጥቶ በዚህ ከተማ ላይ ቡራኬ ቢሰጡን
አኖ ማሳኤን ታንሽ የተሪን ሆለማ በረከቲ ዳቅኔሚ።
ከዚህ በኋላም አባቶች ይችን ቦታ ረግጦ ብዙ በረከት አግኝተናል፣ ልምዱ አለን።
ቴሱ ልምደነ ኢኮ ቢኪ ከበር ከሳታን ዳቅኖ መን ቀዳባች ቀመሚ።
ስለለመድን አሁንም በረከት እናገኛለን ብለን ጠብቀናል። ይህም ስለሆነ
ባዱነ ማሳኤን ሮቅዬ።
አካባቢያችን ባርኩ። ከተማው ታዳጊ ከተማ ናት። በጣም ፈታኝ ከተማ ናት።
አራት ማዕዘነት ባርኩ፣ ብዙ እድገት ለወደፊት ይጠበቅበታል። ይህንን በረከት ከአባቶች እናገኛለን እያሉ።
Ki'nechi barakati daqqinotanne ki'ne wucin qoramboommi kanniyaati.
ለዚህ ነው እየጠበቅነው። በረከት ነው፣ በረከት ፈልገናል። ባርኩ፣ ባርኩ።
Baadiichinne ba'uni.
ልዩነት እንዲጠፋ፣
Mexxooma baadiyanne ikkuni.
አንድነት እንዲመጣልን፣
ልማት mexxoomaane waalano.
ልማት እንዲመጣልን፣ ሰላም እንዲመጣልን።
ልማት xummine waalano. Xummine waalano.
በሰላም ነው ልማት የሚመጣው።
Annoot kabaadu hante tash xummun qaaqano qammadhinaami.
አመድናም ጨርሰን ምናምነው አባቶች ሲረግጡ ሰላም እየመጣ አይተናል፣ ልማት እየመጣ አይተናልና ይሄን ልምድ ስለለመደን ከእናንተ ከብፁዓን አባቶች ይሄን ፈልገናል እያሉ።
Kanni zakkiini annoot hantenan barakat waalano qammadhinaami.
አሁንም ከዚህ በኋላም በረከት እንዲመጣ ነገ እንደሚገባ እርግጠኞች ነን።
Xummu waalano qammadhinaami bikki.
ይህንን ስለምናምን
Kanni shibireni ki'ne mishiracha intemi ikko bikkiya.
ከዚህ በኋላ ከዚህ በፊትም የበለነው ነገር ያየነው ነገር በረከት ስላለ ስላየን ስለተረዳን
Teesu abbu barakat qorabanonne qammadhinaami.
ልክ በረከት አሁን ስለሚጠብቀን ባርኩን፣
Ikkanni baarakiyyenne.
ባርኩን፣ ባርኩን።
Uchanne maasayyenne.
አፈሩን ባርኩ፣ ምድርን ባርኩ።
Maasayyee.
አራሹ እንዲያድግ፣ የነገደው ብር እንዲያገኝ፣
Sasallo gisa daqqano maasayyee. ተማሮ ውጤታ daqqano
የተማረውን ውጤት እንዲያገኝ
Ki'ne maasaasi akkin daqqinaami.
ከእናንተ ምርቃት በኋላ ይህን ሁሉ
ዋሽዬ ማሰራ ዋሽዬ ማሰራ ዋሽዬ ማሰራ ዋሽዬ።
አባቶችም ባዩት ነገር ተደንቀው ቃለ በረከታቸውን አስተላልፈዋል።
በእውነቱ ከኛ ቀደም ሲል የመረቁት የሀገር ሽማግሌዎች እጅግ የሚያስደስተውን ቋንቋ ሁላችንም የምንረካበት የምንደሰትበትን የምርቃት ስነ ስርዓት ነው ያሰሙን። እነሱ የመረቁትን ምርቃት እግዚአብሔር አምላክ ተቀብሎ በረከቱን ያወርድልን። እዚህ ጋር በእንዲህ አይነት ባማረ ሁኔታ ጠብቃችሁ ካልባረከኝ አልለቅህም ተብሎ በመጽሐፍ ቅዱስ የተነገረውን የእግዚአብሔር ቃል መሰረት አድርጋችሁ በአባቶቻችሁ ለመባረክ፣ በአባቶቻችሁ ለመቀደስ፣ ከተማዋ እንድትባረክ፣ ምድሪቷ እንድትባረክ፣ ሕዝቡ እንዲባረክ፣ ሀገር እንዲባረክ፣ ሰላም እንዲወርድ፣ በረከት እንዲወርድ ይህንን በጎ በረከት ለመቀበል እዚህ ሁላችሁም ተሰብስባችሁ የጠበቃችሁንን ሁሉ እግዚአብሔር አምላክ በበዛ በረከቱ ይባርካችሁ፣ ይቀድሳችሁ፣ ይጠብቃችሁ። ሀገሩን የበረከት ሀገር ያድርግልን፣ የሰላም ሀገር ያድርግልን፣ የምሕረት ሀገር ያድርግልን። ከተማዋን ይባርክልን፣ ምድሪቷን ይባርክልን፣ ሕዝቡን ይባርክልን፣ ሕፃናቱን ይባርክልን፣ ወጣቶቹን ይባርክልን፣ ሽማግሌዎቹን ይባርክልን፣ ረሃቡን ያስወግድልን፣ ሰላም ይስጠን፣ አንድነት ይስጠን፣ ምሕረት ይስጠን፣ ፍቅር ይስጠን። የታመሙት ይፈወሱ፣ የሞቱትን ይማርልን፣ የተወለዱት ይደጉ፣ የሚሰሩ ሰርተው ያግኙ፣ ያጡ ሁሉ ያግኙ። እስቲ እጃችሁን ወደ ላይ አድርጉላችሁ። እንደሱ ነው በረከት። ይህንን እጅ እግዚአብሔር ይባርክልን። ሰርታችሁ አግኙ፣ ወጥታችሁ በሰላም ግቡ። እግዚአብሔር ይባርካችሁ። እጃችሁ ይባረክ። ሰርቶ ያግኝ፣ ያጣ ያግኝ፣ የወደቀ ይነሳ፣ የሄደ ይመለስ። ሰላምና ፍቅር አንድነት ይስፈን። በዚህ እጅ እግዚአብሔርን አመስግኑበት። እንግዲህ ሌላ እንዲሁ ሌላ መንገድ ይጠብቀናል። ብፁዕነታቸው ሌላ ጊዜ ደግሞ ተመልሰው በሰፊው ይባርኳችኋል፣ ያስተምሯችኋል፣ ይመክሯችኋል። ትልቁ የሀገሩን በሬ በሀገሩ ሰርዶ እንደሚባለው ራሳችሁ የወለዳችሁትን ያሳደጋችሁትን ልጅ አግኝታችኋል። እንኳን ደስ አላችሁ። ያሳደጋችሁትን ልጅ እንደገና ትላንት ልጃችሁ ዛሬ ደግሞ አባታችሁ ሆነው መጥተዋልና እግዚአብሔርን አመስግኑ። እጅግ በጣም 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 ደስ ብሎናል። ባህላችሁ ደስ ይላል። የሀገር ሽማግሌዎች ምርቃት ደስ ይላል። እንዲህ በእውነቱ ገበያ ላይ ብቻ እንደው ጣል ጣል ብለው የምናያቸውን ፍራፍሬዎች እዚህ ደግሞ አምረው ተውበው ሰምረው አግኝተናቸዋል፣ አይተናቸዋል። እንደሱ ነው ሲታዩ ራሱ ሲያምሩ። በእውነት ደግሞ ለካ የማር ሀገር ነው እንደ ሀገራቸው የማር ሀገር ነው። በእውነት ሁላችሁም ማሮች ሁኑ። አንደበታችሁ ማር ይሁን፣ ስራችሁ ማር ይሁን፣ እጃችሁ ማር ይሁን፣ ሕይወታችሁ እንደ ማሩ ይጣፍጥላችሁ፣ ኑሯችሁ እንደ ማሩ ይጣፍጥላችሁ። እግዚአብሔር ይባርካችሁ።
አባትን መቀበል ልማዱ የሆነ የአካባቢው ሕዝብ ይልቁንም ኦርቶዶክሳውያን በልዩ ልዩ ተሽከርካሪዎች ርቀትና ክረምት ሳይገድባቸው እስከ መንበረ ጵጵስና መቀመጫ ዱራሜ ደብረ ፀሐይ አቡነ ተክለ ሃይማኖት ቤተ ክርስቲያን ድረስ በመጓዝ አጅበዋቸዋል። በደብረ ፀሐይ አቡነ ተክለ ሃይማኖት ቤተ ክርስቲያን የነበረው የአቀባበል ድባብ በአካባቢው የተዋሕዶ እምነት ስር ሰዶና ተስፋፍቶ እንደቆየ ያሳያል።
በስመ
እምቤተ እግዚአብሔር እግዚአብሔር እግዚእ አስተርአየ ለነ።
ምሳም ከበሉ በኋላ ጌታ ኢየሱስ ክርስቶስ ስምዖን ጴጥሮስን የዮና ልጅ ስምዖን ከእነዚህ ሁሉ ይበልጥ ትወደኛለህን? አለው። እርሱም አዎን አቤቱ እኔ እንደምወድህ አንተ ታውቃለህ አለው። ጌታ ኢየሱስ ክርስቶስም በጎቼን ጠብቅ አለው። ዳግመኛም የዮና ልጅ ስምዖን ትወደኛለህን? አለው። እርሱም አዎን አቤቱ እንደምወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሦስተኛ ጊዜም የዮና ልጅ ስምዖን ትወደኛለህን? አለው። ጴጥሮስም ሦስት ጊዜ ትወደኛለህ ስላለው ተከዘ። አቤቱ አንተ ሁሉን ታውቃለህ፣ እኔም እንደምወድህ አንተ ታውቃለህ አለው። እንኪያስ በጎቼን ጠብቅ አለው። በወልድ ያመነ የዘላለም ሕይወት አለው አለ ጌታ ለደቀ መዛሙርቱ።
በአውደ ምሕረቱ በተከናወነው መርሃ ግብር የብፁዕነታቸው የሹመት ደብዳቤ ከተነበበ በኋላ የሰንበት ትምህርት ቤት ወጣቶች ያሬዳዊ ዜማ አቅርበው ሊቃውንተ ቤተ ክርስቲያን ቅኔ ሰጥተዋል።
ቃልየ አጽምእ እግዚኦ ወለቡ ጽራኅየ። ኢትቴሐት እንከ ምድረ ከምባታ ለምድረ ሀዲያ ካልእታ። ኢትቴሐት ምንተ እንከ ምድረ ከምባታ ለምድረ ሀዲያ ካልእታ። ጢሞቴዎስ ዕንቁ በዛሂ እስመ ተረክበ መሬታ። ጢሞቴዎስ ዕንቁ በዛሂ እስመ ተረክበ ውስቴታ።
ተፈሥሑ ኒቆዲሞስ ወጢሞቴዎስ ዘምስለ ናትናኤል መፍቀሪ ወረስክሙ ስመ አቡክሙ ዘካልእ ጎርጎሪ ነዋ። ደስ ይበለን በእውነት ሕዝበ ምዕመናን ከምባታ መጥተዋልና ሊባርኩን እነ ጢሞቴዎስ መጥተዋልና በእውነት ለሀገረ ብዙኅ ግንባታ።
በመቀጠልም ብፁዕ አቡነ ናትናኤልና ብፁዕ አቡነ ኒቆዲሞስ የእንኳን ደስ አላችሁ አባታዊ መልእክት አስተላልፈዋል።
ነገ ሰፊ መርሃ ግብር ይኖረናል። በእኔ በኩል እንኳን ደስ ያላችሁ። በመቀጠል ብፁዕ አባታችን አቡነ ኒቆዲሞስ ቃለ ወንጌል፣ ትምህርተ ወንጌል ያስተላልፋሉ፣ ያስተምራሉ። ወደ ብፁዕ አባታችን እወስዳቸዋለሁ። እንዴት ነው የምትቀበሏቸው?
በእግዚአብሔር በአምላካችን በፈጣሪያችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? እንደምን ዋላችሁ? እንደምን አላችሁ? ቸርነቱን አብዝቶልን በምሕረቱ እየጠበቀን በፍቅር ዓይኖቹ እየተመለከተን በደላችንን ኃጢአታችን ሁሉ ሳይቆጥርብን ለመርገም ሳይሆን ለበረከት፣ ለሞት ሳይሆን ለሕይወት፣ ሕይወትን በምናገኝበት በረከትን በምናፍስበት በዚህ ቅዱስ ስፍራ የሰበሰበን ትናንት የነበረ ደግሞ ዛሬም ያለ ወደፊትም ዘመናትን አሳልፎ የሚኖር ሁሉ ሲያልፍ እሱ ግን በባህሪው የማያልፍ አምላካችን እግዚአብሔር እስከዚህ ሰዓት ድረስ ስላደረገልን ወደፊትም ደግሞ እንዲሁ ስለሚያደርግልን አምላካዊና አባታዊ ስራው እናመሰግነዋለን። እግዚአብሔር ስሙ የተመሰገነ ይሁን። እንኳን ደስ አላችሁ። እኔ ብዙ አላበዛም። ለጥቂት ደቂቃ ጥቂት ቃል እናገራለሁ ከተፈቀደልኝ ዘንድ ነው። ብፁዓን አባቶች አሉ፣ በነገው ዕለት በሰፊው ያስተምሩናል። ነገር ግን ታላቅ ደስታ ነውና እስቲ ደስታችሁን በምን ገለጣችሁ? አሁን በዚህ ሰዓት የሆነውን በማለት ነው እንጂ ከሰዓታት በፊት ደስታችሁ ምን ይመስል እንደነበረ በተግባር በመንገድም ላይ ስናየው የቆየ ነው።
ስለሆነ ደግሜ እላችኋለሁ እንኳን ደስ አላችሁ። ኩሎ ዘፈቀደ ገብረ እግዚአብሔር፣ እግዚአብሔር በሰማይም በምድርም በባሕርም በቀላያትም ሁሉ እርሱ የወደደው ሆነ ይላል። ከዚህም በፊት የነበሩ ታላቅ አባት አቡነ ሕርያቆስ በአባትነት ፍቅር ሲመሯችሁ የቆዩበት ጊዜ እግዚአብሔር የወደደው ጊዜ ነበረ። አሁንም ደግሞ ብፁዕ አቡነ ጢሞቴዎስ ደግሞ በቅዱስ ሲኖዶስ መልካም ፈቃድ ወደዚህ ተመድበውላችሁ ሲመጡ ይሄም ደግሞ የእግዚአብሔር ፈቃድ ነውና ስለ ሁሉ ነገር አምላካችን እግዚአብሔር እናመሰግነዋለን። ስሙ የተመሰገነ ይሁን። በእረኝነት በአባትነት ይህንን ሕዝብ እንዲጠብቁ፣ ይህንን ሕዝብ እንዲመሩ ብፁዕ አቡነ ጢሞቴዎስ ተመድበው ወደዚህ ስፍራ ሲመጡ እኛም ደግሞ ከበረከቱ ተካፋዮች ለመሆን እንደ እግዚአብሔር መልካም ፈቃድ መጥተን በዚህ ስፍራ እናንተንም አይተናችሁ በጋራ አምላካችንን አመስግናለንና እግዚአብሔር አምላካችን ስለ ሁሉ ነገር ስሙ ለዘላለሙ የተመሰገነ ይሁን። ቅድም በተነበበው፣ ብፁዕነታቸው ባነበቡት የመጽሐፍ ቅዱስ ክፍል የዮሐንስ ወንጌል ምዕራፍ 21 ላይ ማለት ነው፣ የእረኝነትን ኃላፊነት ጌታችን መድኃኒታችን ኢየሱስ ክርስቶስ ለስምዖን ጴጥሮስ ሲሰጠው ስናዳምጥ ነበረ። የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? አለው። በጎቹን መንጋውን እንዲጠብቅ፣ ጠቦቶቹን፣ ግልገሎቹን በአግባቡ እንዲያሰማራ፣ በአግባቡ እንዲጠብቅ ይሄንን ኃላፊነት ከመስጠቱ በፊት ትወደኛለህ ወይ ብሎ ነበር የጠየቀው። መቼም ባለቤቱን የማይወድ ሰው በጎቹን ይጠብቃል ተብሎ እምነት አይጣልበትም። ስለዚህ ጌታ ትወደኛለህን ሲል ጴጥሮስ እንደሚወደው እንደማይወደው እርሱ የማያውቅ ሆኖ አይደለም። ኢይፈቅድ ይንግርዎ ግዕዞ ለሰብእ እስመ የአምር ግዕዞ ለሰብእ። የሰውን ማንነት ይነግሩት ዘንድ የሚሻ አምላክ አይደለም። እያንዳንዱን ነገር በድብቅ በስውር የሆነውን ሁሉ የሚያውቅ ነው። ልብ ያሰበውን ኩላሊት ያጤሰውን ይህ ከመሆኑ በፊት የሚያውቅ አምላክ ነውና ማለት ነው። ነገር ግን ስምዖን ጴጥሮስ ለክርስቶስ ያለውን ፍቅር በአደባባይ እንዲገልጥ፣ የእረኝነት ሚና ደግሞ ክርስቶስን በመውደድ ላይ የተመሰረተ እንደሆነ አሁን ላለን የቤተ ክርስቲያኒቱ አገልጋዮች ታላቅ ትምህርት ሊሰጥ ነው ማለት። ትወደኛለህን ሲለው እንደምወድህ አንተ ታውቃለህ ነበር ያለው። እኛ ሁላችን እስቲ ክርስቶስን የምትወዱ ሰዎች እግዚአብሔርን አመስግኑ፣ እሱን አመስግኑ እስቲ። አዎ፣ ክርስቶስን መውደድ በጭብጨባ በእልልታ ብቻ የሚገለጥ አይደለም። ምን ያክል እንደምንወደው እሱ ራሱ ያውቃል። ባናጨበጭብም እልል ባንልም ብንልም ሁሉን ነገር እርሱ ያውቃል። ስለዚህ ትወደኛለህ ወይ ብሎ ሲጠይቀው እንደምወድህ አንተ ታውቃለህ። ሶስት ጊዜ በተደጋጋሚ ነበር ሲጠይቀው የነበረው። እንደምወድህ አንተ ታውቃለህ። ስለዚህ በጎቼን ጠብቅ፣ ግልገሎቼን፣ ጠቦቶቼን እያለ በአግባቡ መጠበቅ እንደሚገባው ይሄንን ትልቅ ኃላፊነት ሰጠው። እንግዲያስ የምትወደኝ ከሆነ በጎቼን፣ ጠቦቶቼን፣ ግልገሎቼን አሰማራ፣ ጠብቅ አለው። ክርስቶስን መውደድ የሚገለጠው በጎቹን በመጠበቅ ስለሆነ ማለት ነው። ክርስቶስን የሚወዱ፣ ከመውደድ አልፈው የሚያመልኩ፣ በአምላክነቱ የሚያመልኩት ብፁዕ አቡነ ጢሞቴዎስም ይህንን ሕዝብ ይህንን መንጋ በአግባቡ በአባትነት ይመራሉ ብሎ ቅዱስ ሲኖዶስ እምነት ጥሎባቸው ወደዚህ መድቧቸዋል። አንድ ዓመት ነው ከተሾሙ። በዚህችው አጭር ጊዜ ውስጥ በተመደቡበት ቦታ ሰፊ ስራዎችን ሲሰሩ የቆዩ ታላቅ አባት ናቸውና በድጋሚ እንኳን ደስ አላችሁ። ስለዚህ ለክርስቶስ ያላቸውን ልዩ ፍቅር የሚገልጡት እናንተን በመጠበቅ፣ እናንተን በመምራት፣ በፍቅር እናንተን በማስተዳደር፣ ወንጌልን በማሰማት፣ በማስተማር ነውና በጎቼ፣ በነገራችን ላይ በጎቼ ድምፄን ይሰማሉ ነው አይደል ያለው ጌታ። በጎቹ እነማን ናቸው ለሚለው በጎቹማ ድምፁን የሚሰሙት ናቸው። አባቶች ከመድረክ ላይ የሚያስተምሩትን የእግዚአብሔርን ቃል የሚሰማ፣ መስማት ብቻ ሳይሆን ደግሞ በሰማው በእግዚአብሔር ቃል ጸንቶ የሚኖር፣ ፍሬ የሚያፈራ፣ እንደዚህ ያሉ ሰዎች ከበጎቹ የሆኑት ናቸው። ከበጎቹ ያልሆኑ ድምፁን አይሰሙም፣ ቃሉን አይሰሙም፣ ለቃሉ አይታዘዙም። ስለዚህ እናንተ ለቃሉ የምትታዘዙ ምን ያክል ለአባቶች ያላችሁን ፍቅር ስንመለከት ነበረ።
ረዥም ርቀት በእግር እየተጓዛችሁ በትራንስፖርትም እንደዚሁ አብራችሁን እስከዚህ እስክትደርሱ ድረስ ዝማሬ ሳያቋርጥ፣ እልልታ ሳያቋርጥ ለአባቶች ምን ያክል ክብር፣ ምን ያክል ፍቅር እንዳላችሁ የተረዳንበት ትልቅ ዕለት ነበረና በሁሉ ነገር የፈጣሪያችን የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። የነበረው አቀባበል እጅግ ደስ የሚል ነው። ክብርን የሚያውቅ ነው። አባቶችን የሚያከብር፣ አባቶችን የሚያከብር ራሱ ክብርን የሚያውቅ ፍጹም ክርስትና የገባው ነውና እናንተም ምን ያክል በክርስትና እምነት የበሰላችሁ፣ የጸናችሁ፣ የጠነከራችሁ እንደሆናችሁ የሚያሳየው ለአባቶች ያላችሁ ፍቅርና ክብርን ዛሬ የተመለከትነው ነገር ነው ማለት ነውና እግዚአብሔር አምላካችን መንገዳችንን አስምሮልን በዚህ ስፍራ መጥተን ይኸው በዚህ ሰዓት ተገናኝተናል። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይሄንኑ ቃል ድምፄን ለማሰማት ያክል ነው እንጂ ብዙ ትምህርት ለመስጠት አይደለም። ለማንኛውም በጎችን መጠበቅ ክርስቶስን በመውደድ ላይ የተመሰረተ ነው። ክርስቶስን መውደድ ደግሞ በጎችን በመጠበቅ የሚገለጥ ነው። እንዲሁ እወደዋለሁ የሚባል ሳይሆን መውደድ በጎችን በአግባቡ በመጠበቅ ይገለጣልና እስከዚህ ሰዓትም በጎችን በአግባቡ ሲያገለግሉ የነበሩ ታላቅ አባት ናቸው። አሁንም ደግሞ ወደዚህ ወደ ታላቁ ማዕረግ ተጠርተውም ሲመጡ ደግሞ ትልቅ ኃላፊነት የተሰጣቸው አባት ናቸውና በአባትነታቸው ልክ እናንተም በልጅነት እየታዘዛችሁ እሳቸውም ደግሞ የአባትነት ስራቸውን በአግባቡ እንዲወጡ እግዚአብሔር መንፈስ ቅዱስ ይርዳልን እላለሁ። እግዚአብሔር ያቆየልን፣ እግዚአብሔር ይስጥልን። አመሰግናለሁ።
በመጨረሻም ብፁዕ አቡነ ጢሞቴዎስ አባታዊ ንግግር ያደረጉ ሲሆን በሀገረ ስብከቱ መንበረ ጵጵስና የሌለ መሆኑን ጠቁመው በአጭር ጊዜ ውስጥ የብፁዓን አበው ማረፊያ ለመገንባት ርብርብ እንዲደረግ፣ ለዚህም የከተማው አስተዳደር መሬት እንዲሰጥ የአካባቢው ምዕመናን ጥያቄ እንዲያቀርቡ መመሪያ በመስጠት ለተደረገላቸው አቀባበል ምስጋና አቅርበዋል።
ቸርነቱ የማያልቅበት አምላከ ቅዱሳን እግዚአብሔር በሰላም በጤና ጠብቆ መቆም በማይገባን በንጽህናው በቅድስና ቦታ ሰብስቦ እንድንገናኝ እንድንገኝ የፈቀደልን የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን። እግዚአብሔርን አመስግኑ። Magani galat iillun. Kabar hundan kanne kabeechoon qu'mmaye daqqantun kambeechoon hincit hundunkunne Magani mireen qu'mmit kabeechoon Maganu galaxxintun kabeechoon hundan kanne qu'mmaye Magani mi iillun. Kambaatissat habimba 35 wogga ikke ka Kambaatissat xawaaqeemmich. 35 woggaan teesitti xawaaqeemmida dagabano hoyteenan. Teesni mereeroon hoolammat koakkayo tanne issoot macoocita qaalat ወይም ደግሞ አፎ xawaaqquxuma hikkanni tanne isa ፈቃድ አስየ። Kinneen Kambaatissaan kanka hasaawemmich Amaarsaan wolumannaakkat macoota qaalin hasaawinaam aasseteen tanne ፈቃዲ አብሽ ገለጣን። በዛሬው ቀን እዚህ ተሰብስበን እግዚአብሔር ፈቅዶ ከዚህ ሕዝብ ጋር እንድንገናኝ የፈቀደልን እግዚአብሔር የተመሰገነ ይሁን ነው ያልኩት እንጂ አሜን አይደለም። አማርኛ፣ ከምባትኛ፣ ሀዲይኛ፣ ወላይተኛ በዚህ ዙሪያ ብዙ ይነገራልና ከነዛ ቋንቋ ውስጥ አንዱ በዚህ አካባቢ በብዛት የሚነገረው ከምባትኛ ነውና መቼም ብፁዓን አባቶቼ ከምባታን ወይም በጽሁፍ ነው ወይም በጆሮ ነው ስትሰሙ የነበራችሁ። ዛሬ እግዚአብሔር ፈቅዶ ይህንም ደግ ሕዝብ፣ መልካም ሕዝብ፣ መልካም መሬት ለማየት ስላበቃችሁ እግዚአብሔርን አመሰግናለሁ። እኔ ብቻ ሳልሆን እናንተም እድለኞች ናችሁ ማለቴ ነው። በአጠቃላይ ጊዜን የሚሰጥ እግዚአብሔር ነው፣ ሰዓትን የሚሰጥ እግዚአብሔር ነውና ሁሉን ያደረገ፣ ሁሉን የሚያደርግ፣ ሁሉን የሚጀምር፣ ሁሉን የሚጨርስ እግዚአብሔር ሁላችንም በዚህ ቦታ ተሰብስበን እንዲህ እግዚአብሔር እንድናመሰግነው ስለፈቀደልን ክብርና ምስጋና አሁንም ለሱ ይሁን። ሌላው በዓሉ በሚገባ የሚከበረው በነገ ዕለት ነው ተብሎ ፕሮግራሙን ካወጡት ካዘጋጁት ከሀገረ ስብከቱ ሰምተናልና ነገ በስፋት የምንነጋገርበት የምንማማርበት ብዙ ስራዎችን ለመስራት ወደፊት ምን ማድረግ እንዳለብን የምንነጋገርበት መሰረትም ለስራችን ሁሉ መሰረት ራሱ የምንጥልበት እስከዛሬ ለምን እንደሰነፋችሁ፣ እስከዛሬ ምን እንደሰራችሁ፣ ለምን እንዳልሰራችሁ፣ ለመስራት ምን እንዳገዳችሁ፣ ግን ምንም እንዳላገዳችሁም ሊሆን ይችላልና በአጠቃላይ በነገው ዕለት በስፋት እንነጋገራለን፣ እንማማራለን። ምናልባት እዚህ ከላይ የምትመለከቷቸው ስድስት አባቶች ዛሬ ይመጣሉ ተብሎ ተጠብቆ ነበርና የሁሉም ነገር ፈቃጅ እግዚአብሔር ነውና እግዚአብሔር ሲፈቅድ ነው ሁሉ ነገር የሚሆነው። እነዚህ አባቶች በተለይ ለብዙ ዘመናት ለብዙ ጊዜ ከእናንተ ጋር አብሮ አገልግሎት ሲሰጡ የነበሩ ብፁዕ አባታችን አቡነ ሕርያቆስ ፕሮግራም ሁላ ያዘጋጁ እሳቸው ናቸው። ወደዚህ እንድንመጣ ሁሉን ነገር እሳቸውም እንደሚገኙ እሳቸውም በዚህ ጉባኤ ላይ ተሳትፈው ደስታቸውን ለመግለጽ ለመገኘት ሀሳብ ነበራቸው። በአጋጣሚ ከሀገር ውጪ ስለነበሩ በዚህ ሁኔታ እያዘኑ ነው ባለመምጣታቸው የቀሩት እንጂ ሌላ ምንም ጉዳይ የለም። ሌላ ጊዜ ደግሞ ፕሮግራም አስይዘን መጥተው እዚህ እሳቸውም አባታችን ናቸውና እናንተን ሲመሩ ሲያገለግሉ የነበሩ አባታችን ናቸውና በቅርብ ጊዜ ውስጥ እሳቸውም እዚህ እንደሚመጡ ቃል ስለገቡልን ባሉበት እግዚአብሔር በሰላም በጤና ይጠብቅልን። በሚቀጥሉት ጊዜያት ነገ በተለይ የዚህ የከተማው ከንቲባ፣ የዞኑ መሪዎች፣ የተለያዩ እንግዶች እንደሚገኙ ተነግሮናልና ከምባታ፣ አላባ፣ ጠምባሮ ሀገረ ስብከት መንበረ ጵጵስና ኪራይ ቤት ነው። ኪራይ ቤት ደግሞ ቤተክርስቲያኒቷን የሚመጥን አይደለም። ስለዚህ የሚመጡትን ሰዎች ምን ብላችሁ ነው ሁላችሁን ነገ ቆማችሁ የምትጠይቁት? መሬት ስጡን፣ አባታችን መሬት ካገኙ ቤት ይሰራሉ ብላችሁ እንድትጠይቋቸው ነው። ይሄን ህዝብ ይዤ፣ ይሄን ወጣት ይዤ፣ ይሄንን ሊቃውንት ይዤ ቤተክርስቲያኒቷን ከፍ እናደርጋታለን። ከፍ ያለች ናትና መሪዎቻችሁ እዚህ በመጡበት ሰዓት በእናንተ በምታውቁት ቋንቋ በለሰለሰው በሚጣፍጠው፣ የሚጣፍጥ እኮ ከምባትኛ አለው እኮ፣ በዛ ያንን ወዝ ባለው ጣዕም ባለው ማር ማር በሚለው እነሱን ትጠይቃላችሁ። ስራውን ለእኔ ትተዋላችሁ።
ክቡራን ተመልካቾቻችን፣ በቀጣዩ የብፁዓን አበው ትምህርት የከምባታ ዞን የመንግስት ባለስልጣናት ንግግር ያካተተ የማጠቃለያ ዝግጅት የምናቀርብላችሁ መሆኑን እየጠቆምን የዛሬው በዚህ እንቋጫለን። በዝግጅቱ መምህር ማርቆስ ተበቃ፣ በካሜራው አዳነ ሲሳይ ነበር። መልካም ጊዜ።